ሰላም ሰላም፣ እንዴት ናችሁ? የደሶ ልጅ ቲቪ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንማማረው ስለ ጤፍ እንጀራ የጤና በረከቶችን እናያለን። እንዲሁም ጤፍ እጅግ በጣም ጠቃሚ ንጥረ ነገሮችን ስለያዘ እጅግ ለጤና አስፈላጊ ምግብ ነው ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና subscribe ያደረጋችሁ ብዙዎች እንዲማማሩበት፣ ብዙዎች እውቀት እንዲያገኙበት share እና like እያደረጋችሁ፣ እንዲሁም አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል እጠይቃለሁ። አመሰግናለሁ። ወደ ዋናው ጉዳያችን ስንገባ እንግዲህ የጤፍ እንጀራ መመገብ እጅግ አስፈላጊ የምንላቸውን የጤና ጥቅሞችን ይሰጠናል። በተለይ ደግሞ በውስጡ በያዘው ጠቃሚ ማዕድናት፣ ቫይታሚን እና አንዳንድ ፋይበሮች እንዲሁም polysaccharide ኦች፣ ፕሮቲን እጅግ ለጤናችን ተመራጭ ምግብ ያደርገዋል። እንግዲህ በሀገራችን በከፍተኛ ደረጃ ለእንጀራ ከሚውሉ እህሎች ውስጥ አንዱ ጤፍ ነው። በተለይ ደግሞ ጤፍ በተለያየ ነገርም መጠቀም እንችላለን። በተለይ በዳቦ፣ በቂጣ፣ በገንፎ፣ በፓስታም እንግዲህ በከፍተኛ ደረጃ በኬክ፣ በተለያዩ ነገሮች እንመገበዋለን። ዛሬ ግን የጤፍ እንጀራ፣ ጤፍን በእንጀራ መልክ ስንመገበው ምን ምን አይነት የጤና ጥቅሞችን እናገኛለን የሚለውን እናያለን። በተለይ እንደ መግቢያ እንጀራ እንግዲህ ከ gluten free diet ነው። በተለይ ገብስ፣ ስንዴ የሚመገቡ ሰዎች ብዙ ጊዜ የአንጀት መቆጣት ያጋጥማቸዋል። የአንጀት መቆጣት ደግሞ ምግቦች በስርዓት እንዳይመጠጡና ለተለያየ ለ anemia፣ ለተለያዩ ችግሮች ያጋጥመናል። በተለይ ይሄ celiac disease ያለባቸው ሰዎች ወይም ደግሞ risk factor ያላቸው intestine ላይ ይህን ምግብ ቢመገቡ ተመራጭ ነው። ምክንያቱም በውስጡ ግሉቲን የለውም። ግሉቲን ማለት ደግሞ intestine ላይ ቁጣን ሊፈጥር ስለሚችል inflammation እንዲሁም malabsorption develop እንዲያደርጉ ያደርጋል ማለት ነው። ስለዚህ ይህን መመገብ እጅግ በጣም አስፈላጊ ነው። እንዲሁም በውስጡ ከፍተኛ የሆነ ካሎሪ፣ iron ይዟል። Fat ኦችን፣ ካርቦሃይድሬቶችን፣ እነ ፎስፎረስ፣ ካልሽየም እነዚህን ጠቃሚ ንጥረ ነገሮች ስለያዘ እጅግ በጣም አስፈላጊ ነው ማለት ነው። በተለይ በ100 ግራም ጤፍ ውስጥ ወይም ደግሞ በአንድ ኩባያ ጤፍ ውስጥ 366 ካሎሪ ይዟል። 12% fat ይዟል። 3.7% ካርቦሃይድሬት፣ 71% fiber፣ iron 37% ይዟል። ካልሽየም 11% አካባቢ፣ ሌሎችን ንጥረ ነገሮችን በእጅጉ ስለያዘ ተመራጭ ምግብ ያደርገዋል ማለት ነው። በተለይ እነዚህ ከፍተኛ የሆነ አሚኖ አሲዶች ይገኛሉ። በተለይ leucine፣ lysine፣ isoleucine እንዲሁም tryptophan ብለን የምንጠራቸውን ዘጠኙንም ጠቃሚ የሆኑ አሚኖ አሲዶችን ይዟል። ይሄ ደግሞ ስንመገበው ብዙ ነገሮችን እናገኛለን። በተለይ ፕሮቲን ደግሞ ለተለያዩ ሴሎቻችን መገንቢያ ፕሮቲን የምናገኝበት ኤንዛይሞችን፣ ሆርሞኖችን እና አንዳንድ ጠቃሚ ሴሎቻችን እንዲገነቡ ከሚያደርጉ ነገሮች አንዱ ስለሆነ እንጀራን በመመገብ ይህንን ጥቅም ማግኘት እንችላለን። ሌላው ቫይታሚኖችን ይዟል። ጠቃሚ ጠቃሚ የሆኑ ቫይታሚኖችን ይዟል። በተለይ macro ም micro nutrient ኦችን በደንብ ስለያዘ ተመራጭ ምግብ ያደርገው ነው ማለት ነው። በተለይ ቀዩን ጤፍንም ስንመገብ፣ ቀዩ ጤፍ በእንጀራ መልክ ስናዘጋጅተን ስንመገብ ለ iron ተጋላጭነትን እንዲቀንስ ያደርግልናል ማለት ነው። በተለይ ይሄ anemia የሆኑ patient ኦች ወይም ደግሞ anemia የሆኑ ሰዎች፣ anemic የሆኑ ሰዎች ይህን አዘውትረው ቢመገቡ የቀይ ደም ሴላቸው እንዲጨምር ከማድረጉም በላይ ኦክሲጅንና ምግብ በሰውነታቸው ውስጥ በበቂ ሁኔታ እንዲዘዋወር ያደርጋል ማለት ነው። እንደ መግቢያ ይህን ታየነ አንድ በአንድ ስናይ የጤፍ እንጀራ የጤና በረከቶች እነማን ናቸው ስንል አንደኛ ፕሮቲን ያለው፣ እንግዲህ በከፍተኛ ደረጃ ፕሮቲን ይዟል። በተለይ በአንድ ኩባያ ወይም ደግሞ አንድ እንጀራ ውስጥ 20 ግራም አካባቢ ፕሮቲን አለ። ይህ ፕሮቲን ደግሞ እጅግ በጣም ቅድም እንዳልነው ለተለያዩ ነገሮች ከምንጠቀምባቸው ነገሮች ውስጥ አንዱ ነው። በተለይ ውፍረትን፣ ትክክለኛ የሆነ ውፍረትን በመስጠት ሌሎች ሴሎቻችን የተጎዱ ሴሎች build up እንዲያደርጉና ሆርሞኖች፣ ኤንዛይሞች እና neurotransmitter ኦች እንዲሰሩ ከሚያደርጉ ምግቦች ውስጥ አንዱ ፕሮቲን ነው ማለት ነው። የፕሮቲን መኖር ሰውነታችን፣ የጥፍራችን፣ ቆዳችን፣ የፀጉራችን እና የአጥንታችን ጤና በእጅጉ እንዲጠበቅ ያደርግልናል። ስለዚህ ከፍተኛ የሆነ ፕሮቲን ስላለው ብንመገበው ትልቅ የሆነ ጥቅም እናገኝበት አለን ማለት ነው። በተለይ ሴሎቻችን የሞቱ ሴሎች እንዲገነቡ፣ የተጎዱ ሴሎች እንዲጠገኑ በማድረግ አዲስ ሴል እንዲተካ፣ ሴሎቻችን በአዲስ እንዲተኩ ስለሚያደርግ ፕሮቲን ተመራጭ ያደርገዋል ማለት ነው። ሁለተኛ ከግሉቲን ነፃ ነው። እንግዲህ ግሉቲን ብለን የምንጠራው ብዙ ጊዜ ከነ ስንዴ፣ ገብስ እንዲሁም አልፎ አልፎ ደግሞ ካልተጣራ አጃ ወይም ደግሞ ከተቀላቀለ አጃ ላይ ሊገኝ ይችላል። እና ይሄ ግሉቲን ያላቸው ምግቦች ብዙ ጊዜ celiac disease ላለባቸው ሰዎች አይመከሩም። በተለይ እንዲሁም አንዳንድ GI disturbance ያላቸው ሰዎች፣ malabsorption syndrome ያለባቸው ሰዎች ግሉቲን ያላቸውን content ኦች ሲመገቡ እንደ ስንዴ፣ ገብስና አልፎ አልፎ ደግሞ ተተቀላቀለ አጃ ላይ ይገኛልና እንዲህ በሚመገቡበት ሰዓት የአንጀት መቆጣት፣ የአንጀት መቁሰል፣ inflammation ምናምን ስለሚያስቸግር እንጀራ ደስ የሚለው ከዚህ ነፃ ነው እና ብንመገበው ለዚህ ችግር ያለባቸው ሰዎች ተመራጭ ምግብ ነው ማለት ነው። በተለይ ግሉቲን በተለይ ደግሞ የ celiac malabsorption syndrome ያለባቸው ሰዎች ብዙ ጊዜ የአንጀት ቁስለት፣ የአንጀት ችግር ይሄ የተለያየ ነገር ስለሚያስከትል ምግብ በስርዓት እንዳይመጠጥ ያደርጋል። Absorption disrupt ያደርጋል። Absorption በስርዓት እንትን ካላለ ደግሞ ለደም ማነስ እንዲሁም nutrient ኦችን፣ ጠቃሚ የሆኑ nutrient ኦችን ስለማናገኝ ለተለያዩ micronutrient ኦች እጥረት እንድንጋለጥ ያደርገናል ማለት ነው። ስለዚህ እንጀራን ብንመገብ absorption ን ስለሚያፋጥንና absorption ምንም አይነት ጉዳት ስለሌለው አዘውትረን ብንመገብ ይሄን ጥቅም እናገኛለን። በተለይ እነ ስንዴ፣ ገብስና ሌሎችንም አይነት የ gluten content ያላቸው ምግቦች ስንመገብ celiac disease ያለባቸው ሰዎች የሆድ መንፋት፣ abdominal cramp ብለን የምንጠራው፣ diarrhea ወይም ደግሞ ይሄ ተቅማጥ አንዳንድ ነገሮችን ስለሚያስከትል እንጀራን ቢመገቡ እንደዚህ አይነት safe የሆነ ነገር ያገኛሉ ማለት ነው። ሶስተኛ ለደም ማነስ ነው። በተለይ ቀዩን ጤፍ አዘውትረን ብንመገብ ደም ማነስ ያለባቸው ሰዎች፣ በተለይ ደም ማነስ ሲከሰት የድካም ስሜት፣ የአተነፋፈስ ችግር፣ ራስን ማዞር ስሜት፣ አይን ብዥ ብዥ ማለት፣ የእጅና የእጅ መዳፍ አካባቢ መገርጣት፣ አይናችን conjunctiva ችን ነጭ የመሆን አይነት ነገር ስሜት ስላለው iron ያላቸው content ኦችን መመገብ የደማችን የቀይ የደም ሴልን በመጨመር ሆሞግሎቢን እንዲጨምር ያደርጋል። ሆሞግሎቢን መጨመር ደግሞ የኦክሲጅን እና የምግቦች ከአንድ ወደ አንድ ቦታ እንዲንቀሳቀሱ በደንብ ያደርጋል ማለት። ስለዚህ ሴሎቻችን እንዲጠገኑ ያደርጋል። በተለይ pregnant ለሆኑ mother ኦች ቀይ ጤፍን አዘውትረው እንዲመገቡ ይመረጣሉ። በውስጡም እንዳልነው folate እና iron ይዟል ማለት ነው። ስለዚህ pregnancy ጋር ተያይዞ ያለውን ችግር፣ ምክንያቱም requirement ኣቸው ስለሚጨምር እርግዝና ላይ ቢመገቡት የደም ማነስን መከላከል ይችላሉ ማለት ነው። በተለይ አንዳንድ ጥናቶች እንደሚያስረዱት ከ100 ግራም ጤፍ ውስጥ 100 ግራም ጤፍ የሚመገብ ሰው በየቀኑ 37% አካባቢ daily ከሚያስፈልገው የ iron መጠን ማግኘት ይችላል ይላልና አዘውትረን ብንመገብ እጅግ በጣም ጠቃሚ ነው። Iron ደግሞ ከዚህ በተጨማሪ ለሁሉም ለሆርሞን መሰራት እንዲሁም ለቆዳችን፣ ለጥፍራችን እና ለተለያዩ የሰውነት ክፍሎቻችን አስፈላጊ ነው። ስለዚህ iron እጥረት ለተለያየ ነገር ያጋልጠናል። በተለይ ከ iron ጋር ተያይዞ ሊመጡ የሚችሉ የልብ ህመም፣ የኩላሊት ህመም ይከሰታልና እሱን በዚህ means መቅረፍ እንችላለን ማለት ነው። አራተኛ copper ይዟል። እንግዲህ copper ብለን የምንጠራው እጅግ በጣም ለ metabolism አስፈላጊ ንጥረ ነገር ነው። በተለይ ከአንድ ኩባያ ውስጥ ወይም ደግሞ ከአንድ እንጀራ ውስጥ 28% አካባቢ ከሰውነታችን ከሚያስፈልገው የ copper መጠን በየቀኑ ማግኘት እንችላለን። Copper ደግሞ እጅግ በጣም ለሰውነታችን በተለይ metabolism እንዲፋጠን በማድረግ እና ሴሎቻችን energy እንዲያገኙ በማድረግ ተመራጭ ነገር ነው ማለት ነው። በተለይ ክብደትን ይቆጣጠራል፣ ስብን እንዲቃጠል ያደርግልናል። እንዲሁም ውፍረት ሊያመጡ የሚችሉ አንዳንድ ጎጂ ነገሮችን እንዳያመጡ በማድረግ ተመራጭ ነገር ያደርገዋል ማለት። ስለዚህ የ copper መኖር አስፈላጊ ነው ማለት ነው። ለምን ያህል ለ metabolism ወይም ደግሞ ለዳይጀሽን ጠቃሚ እንደሆነ መረዳት እንችላለን ማለት ነው። አምስተኛ ለአጥንት ጤና ነው። በተለይ እንጀራ እንግዲህ በውስጡ ከፍተኛ የሆነ ካልሽየም፣ ከፍተኛ የሆነ ፎስፎረስ ይዟል። ስለዚህ እነዚህ ደግሞ ምን ያህል ለአጥንታችን ጠቃሚ እንደሆኑ ይታወቃል። በተለይ ከ300 ሚሊግራም 300 ሚሊግራም ፎስፎረስን ይዟል፣ ከ100 ግራም ውስጥ ያለ ማለት ነው። ይህ ደግሞ 30% አካባቢ በቀን የምናገኘውን የፎስፎረስ መጠን ማግኘት እንችላለን። እንዲሁም ካልሽየምን ይዟል። እነዚህ ደግሞ አጥንታችን ጠንካራ እንዲሆን፣ ውፍረቱን ጠብቆ ለብዙ ሰዓት እንዲቆይ በማድረግ ከአንዳንድ አጥንት ነክ ጋር ተያይዞ ሊከሰቱ የሚችሉ በሽታዎችን ያስወግድልናል ማለት። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችለውን የአጥንት መጉበጥ፣ መሳሳትና መሰበር አይነት ስሜት እንድናስወግድ ያደርጋል። በተለይ ከዚህ በተጨማሪ ለጥርስ ጥንካሬ፣ ለመገጣጠሚያ ጥንካሬዎች አስፈላጊ ናቸው ማለት ነው። በተለይ ደግሞ ፎስፎረስ ኩላሊትን በደንብ እንዲያጣሩ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። በተለይ አላስፈላጊ የሆኑ ነገሮችን እንድታስወግድና ጠቃሚ የሆኑ ነገሮች ከኩላሊት እንዳይወገዱ በማድረግ የኩላሊትን regulation ስለሚጠብቅልን ተመራጭ ነው ማለት ነው። ስለዚህ እንጀራን አዘውትረን ብንወስድ አጥንታችን በከፍተኛ ደረጃ ጤንነቱን መጠበቅ እንችላለን። ምክንያቱም እድሜ እየገፋ ሲሄድ እንዲሁም አጥንት ossification process ኡ በደንብ በስርዓት እንዲስተካከል ስለሚያደርግ osteoporosis የሚባለው እንዳይከሰት ያደርጋል። በተለይ የ osteoporosis ከእድሜ መግፋት ጋር ተያይዞ ሊከሰት የሚችል ነው፣ ወይ ደግሞ የቫይታሚን D deficiency፣ ሌሎችም የነ ካልሽየም፣ የነ ፎስፎረስ፣ የነ deficiency ሊያስከትል ስለሚችል ንጥረ ነገሮችን ስለምናገኝበት አጥንታችን ከተለያየ ጉዳት መጠበቅ እንችላለን ማለት ነው። ስድስተኛ ለስኳር በሽታ ነው። በተለይ እንጀራ ከፍተኛ የሆነ ፋይበር አለው። ይህ ፋይበር ደግሞ በተለይ soluble የሆነ ፋይበር ስኳራችን absorb ከመጠን በላይ absorb እንዳይሆን ያደርጋል። በተለይ ምግብ ከተመገብን በኋላ ያለው የስኳር መጠን በፍጥነት እንዳይመጠጥ በማድረግ የኢንሱሊን ስራ እንዳይዛባ ያደርግልናል። ስለዚህ ኢንሱሊን ደግሞ ስራውን በአግባቡ እንዲሰራ ያደርጋል ማለት ነው። እንዲሁም እንጀራን ከተመገብን በኋላ የስኳር መጠን አይጨምርም። በተለይ low የሆነ glycemic index አለው። ወይም ደግሞ ምግብ ከተመገብን በኋላ ያለው የስኳር መጠን በከፍተኛ ደረጃ rise እንዳያደርግ ከሚያደርጉ ምግቦች ውስጥ አንዱ እንጀራ ነው ማለት ነው። ስለዚህ አዘውትረን ብንወስድ ለስኳር በሽተኞች ተመራጭ ምግብ ነው ማለት ነው። ስለዚህ ስኳር ያላቸው ሰዎች፣ በተለይ type DM ያለባቸው ሰዎች እንጀራን ቢበሉ ተመራጭ ነው። ነገር ግን እንጀራን ሲበሉ አብዝተው መጠቀም የለባቸውም፣ ማለት በቂ የሆነ ነገር መብላት አለባቸው ማለት፣ ምክንያቱም እንጀራም ከመጠን በላይ ሲሆን አንዳንድ ሰዎች ላይ የስኳር መጠን ሊያመጣ ስለሚችል ማለት ነው። ሰባተኛ ፋይበር ይዟል ማለት እንግዲህ ከፍተኛ የሆነ ፋይበር ይዟል። ይህ ፋይበር ደግሞ በርካታ የሆኑ ስራዎችን ይሰራል። በተለይ እንጀራ ላይ የምናገኘው ፋይበር በከፍተኛ ደረጃ ከመጠን በላይ ስለሚሆን ለጤናችን እጅግ በጣም አስፈላጊ ነው። በተለይ soluble የሆነ fiber microbiome የሚባል ንጥረ ነገሮችን ስለሚሰራ እነዚህ microbiome ኦች ደግሞ በጣም ለሴሎቻችን ወይም ደግሞ ለጠቃሚ ባክቴሪያዎች እጅግ በጣም አስፈላጊ ስለሆነ የጠቃሚ ባክቴሪያዎች የቁጥር መጨመር ደግሞ ለሴሎቻችን እጅግ በጣም አሪፍ ነው። በተለይ ለ digestion system ተመራጭ ያደርገዋል ማለት ነው። የ digestion system የጠቃሚ ባክቴሪያዎች ቁጥር መጨመር ወይም ደግሞ ጠቃሚ ያልሆኑ ባክቴሪያዎች ቁጥር መቀነስ አጠቃላይ ለምግብ እንሽርሽሪት ቱቦ እጅግ በጣም አስፈላጊ ነው። ምክንያቱም የጠቃሚ ባክቴሪያ ቁጥር ሲጨምር አንጀታችን ግድግዳ ጤንነቱን በመጠበቅ ስራውን በአግባቡ እንዲሰራ ያደርጋል ማለት ነው። በተለይ insoluble የሆነው ፋይበር ደግሞ ሰገራችን እንዳይደርቅ፣ የአንጀትን እንቅስቃሴ በደንብ በማፋጠን ሰገራችን እንዲለሰልስና እንዳይደርቅ ያደርግልናል። ስለዚህ ሰገራችን ካልደረቀ ደግሞ ለአንዳንድ problem እንዳንጋለጥ ያደርጋል። በተለይ ከአንጀት ጋር ተያይዘው ሊከሰቱ የሚችሉ አንዳንድ የበሽታዎችን በማስወገድ እና እንዳይደርቁ ስለሚያደርግ ይህ ፋይበር ውሃ በከፍተኛ ደረጃ ስለያዘ ይህን ችግር እንድንቀርፍ ያደርገናል። ስለዚህ በተለይ ይሄ ፋይበር መኖር ደግሞ ስኳርን ለማመጣጠን፣ ኮሌስትሮል ለመቀነስ፣ ክብደትን ለማስተካከል ስለሚያገለግል አንዳንድ ስር ለሰደዱ በሽታዎች እንዳንጋለጥ ያደርጋል ማለት ነው። ምክንያቱም የክብደት አለመመጣጠን፣ በደም ውስጥ ከፍተኛ የሆነ ስኳር መኖርና በደም ውስጥ ከፍተኛ የሆነ የኮሌስትሮል መጠን መብዛት ስር ለሰደዱ በሽታዎች መንስኤ ነው። በተለይ እነዚህ non communicable disease ለምንጠራቸው እንደነ stroke፣ hypertension፣ heart disease፣ renal problem እንዲሁም ሌሎችን አይን ጋር ተያይዞ የሚከሰቱ የሚችሉ አንዳንድ ነገሮችን ስለሚያመጣ ይህን ምግብ ብንመገብ አዘውትረን ከፍተኛ የሆነ ፋይበር ስለምናገኝ ስራውን ትክክለኛ የሆኑ ፋይበሮች ስለሆኑ አዘውትረን ብንጠቀመው ከእነዚህ ጉዳት ራሳችን መጠበቅ እንችላለን ማለት ነው። ስምንተኛ ለምግብ መፈጨት ነው። እንዲሁም ክብደትን ለመቆጣጠር በተለይ fiber soluble የሆነ ፋይበር አለው። ይሄ ደግሞ soluble የሆነ ፋይበር በከፍተኛ ደረጃ እንጀራ ላይ ስላለ ምግብ አንዴ እንጀራ ከተመገብን በኋላ ለብዙ ሰዓት እንዳይርበን ስለሚያደርግ ወይም ደግሞ የራብን ስሜት ስለሚገታልን ተጨማሪ የሆነ ምግብ፣ ተጨማሪ የሆነ ካሎሪ፣ ተጨማሪ የሆነ extra የሆነ food እንዳንጠቀም ያደርጋል ማለት ነው። ስለዚህ እንደዛ ሲሆን ደግሞ ክብደታችን እንድናመቻችና የምግብ መፈጨት ሂደት በስርዓት እንዲሰራ ያደርጋል። በተለይ ፋይበሮች እንግዲህ ከፍተኛ ሰውነታችን ውስጥ በከፍተኛ ደረጃ መኖር ምግብ በስርዓት እንዲፈጭ ያደርጉልናል ማለት ነው። ስለዚህ ምግብ በስርዓት ሲፈጭ ደግሞ የሰገራ ድርቀት አይኖርም። ውሃም በትክክለኛ ደረጃ ስለሚይዙ ፋይበሮች ድርቀትን በመከላከል የአንጀት እንቅስቃሴ በስርዓት እንዲንቀሳቀስ ያደርግልናል ማለት ነው። ሌላው ፋይበር እንግዲህ ከዚህ ጋር ተዛማጅ የሆኑ resistance የሆኑ ካርቦሃይድሬቶች አሉ እንጀራ ላይ፣ ጤፍ ላይ ማለት ነው። ስለዚህ ይህ ጤፍ ደግሞ resistance starch ኦች ደግሞ ምንድነው? ብዙ ጊዜ በከፍተኛ ደረጃ ኮሌስትሮል እንዳይመጠጥና የስኳር መጠን ደም ስራችን ላይ እንዳይበዛ ስለሚያደርጉ ተመራጭ ነው ማለት። በተለይ እነዚህ ጠቃሚ የሆኑ ባክቴሪያዎች ቁጥራቸውን ስለሚጨምር ፋይበር ለአንጀታችን የእንቅስቃሴ፣ ለአንጀታችን ጤና እጅግ በጣም ተመራጭ ምግብ ያደርገዋል ማለት ነው። ዘጠነኛ ለልብ ጤና ነው። በተለይ በከፍተኛ ደረጃ ማግኒዥየምን፣ ፖታሲየምን፣ ቫይታሚን ሲ፣ copper እና ዚንክን ስለያዘ ልባችን በተለያየ ነገር እንዳይጎዳ ያደርጋል። በተለይ ልብ ላይ ከፍተኛ የሆነ ብግነት ሲኖር ወይም ደግሞ inflammation ሲኖር፣ ከፍተኛ የሆነ ኮሌስትሮል ሲኖር፣ እንዲሁም ከፍተኛ የሆኑ free radical ኦች ሲጠራቀሙ ልባችን ለተለያዩ ጉዳቶች ይጋለጣል ማለት ነው። ስለዚህ ማግኒዥየም ደግሞ የደም ስሮቻችን ዘና እንዲሉ በማድረግ እና በተለያየ ነገር እንዳይጨናነቁ ያደርጋል። በተለይ ከኮሌስትሮል መብዛት ጋር ተያይዞና ከከፍተኛ የሆነ ሶዲየም ጋር ተያይዞ ሊመጣ የሚችለውን ጉዳት በመጠበቅ እጅግ በጣም ተመራጭ ናቸው ማለት ነው። በተለይ ቫይታሚን ሲ እንጀራ እንግዲህ በከፍተኛ ደረጃ ቫይታሚን ሲ ባይዝም በመጠኑ ወይም ደግሞ በዝቅተኛ ግን ቫይታሚን ሲ ይዟል። ይሄ ቫይታሚን ሲ ደግሞ antioxidant effect አላቸው። እነዚህ antioxidant ብለን የምንጠራቸው free radical ኦችን ሰውነታችን ውስጥ እንዲወገዱ ያደርጋል። በተለይ free radical ኦች ሰውነታችን ውስጥ መጠራቀም ለ oxidative stress፣ inflammation እና አንዳንድ ስር ለሰደዱ በሽታዎች መንስኤ ናቸው። ስለዚህ እነሱን በማስወገድ እጅግ ተመራጭ ነው። Copper ም ዚንክም የደም ስርን የበሽታ የመከላከል አቅማችን በመጨመር ልብ ላይ አንዳንድ ጉዳቶች እንዳይከሰቱ ያደርጋል ማለት ነው። ዘጠነኛ ከፍተኛ የሆነ energy እንድናገኝ ያደርግልናል። በተለይ እንጀራ በከፍተኛ ደረጃ እነዚህ polysaccharide ብለን የምንጠራቸውን ይዟል። እነዚህ polysaccharide ኦች ደግሞ በከፍተኛ ደረጃ ስኳርን እንዳንጨምር ከሚያደርጉ ነገሮች ውስጥ አንዱ ነገር energy ን በከፍተኛ ደረጃ እየሰጡ ነገር ግን ደም ውስጥ ያለውን የስኳር መጠን እንዳይጨምሩ ከሚያደርጉ ነገሮች አንዱ polysaccharide ኦች ናቸው ማለት ነው። ምክንያቱም carbohydrate chain ናቸው። እነዚህ carbohydrate chain ደግሞ ቦንዳቸው በተለያየ ነገር ወዲያውኑ break ስለማይሆን እጅግ በጣም ኮሌስትሮል መብዛት ጋር ተያይዞ፣ ስኳር ደም ስር መጨመር ላይ ተያይዞ ሊከሰት የሚችለውን አንዳንድ ነገር ይቀርፉልናል ማለት ነው። እንዲሁም ሴሎቻችን ከፍተኛ የሆነ energy እንዲያገኙ ስለሚያደርግ የምንሰራውን ስራ፣ የሆነ ስራ ስንሰራ በአግባቡ ስራችን እንድናከናውን ያደርገናል። እንዲሁም ድካም በመቀነስ energy ያችን እንድናገኝ ያደርገናል። እንዲሁም copper ይዟል። Copper ም አሁን እንዳልነው ኃይላችን ለሀይል በከፍተኛ ደረጃ ዋጋ ስላለው እነ copper ሌሎችን ማዕድናት ስለያዘ እጅግ በጣም ተመራጭ ያደርገዋል ማለት ነው። 10ኛ በሽታን ለመከላከል አዘውትረን ብንወስድ እንጀራ እጅግ በጣም ጠቃሚ ነው። ምክንያቱም በውስጡ እነዚህን ይዟል። እንዲሁም በመጠን ቫይታሚን ሲ፣ ፕሮቲን ይዟል። እንግዲህ ፕሮቲኖች በከፍተኛ ደረጃ መኖር ደግሞ በተለይ እነ tryptophan፣ lysine፣ isoleucine እነዚህ ሌሎች ዘጠኝ የሆኑ important የሆኑ አሚኖ አሲዶችን ይዟል። እነዚህ አሚኖ አሲዶች ደግሞ ሴሎቻችን ሊከሰቱ ከሚችሉ በሽታዎች ራሳችንን እንድንከላከል ያደርጋል። በተለይ አሚኖ አሲዶች ለሴሎች መገንቢያ ስለሚውሉ ሴል ላይ ሊከሰት የሚችሉ አንዳንድ ጉዳት ይቀንሳሉ። ቫይታሚን ሲ አለ። እንግዲህ ቫይታሚን ሲ antioxidant effect አለው። ቅድም እንዳልነው እነዚህ free radical ኦች ከመጠን የዘለለ ሰውነታችን ውስጥ ሲከማቹ ሴሎችን damage ያደርጋሉ። ስለዚህ ሴሎች እንዳይጎዱ ያደርጋል። Free radical ኦች ሰውነት ሲጠራቀሙ ስር ለሰደዱ በሽታዎች መንስኤ ናቸው። በተለይ ካንሰር አይነት በሽታዎች እንደ ስትሮክ፣ ሌሎችም ሰውነታችን ውስጥ እንደ ግፊት፣ ስኳር ሊያስከትሉ ስለሚችሉ ቫይታሚን ሲ free radical ኦችን በማስወገድ ሴሎቻችን ሊደርሱ ከሚችሉ damage ወይም ጉዳት እንድንጠብቅ ያደርጋል ማለት ነው። ምክንያቱም ቫይታሚን ሲ ከ internal ም external ም፣ external በተለይ ጀርሞች ሰውነታችን ውስጥ እንዲያጠቁና internally ደግሞ ከመርዛማ ንጥረ ነገሮች ጋር መጠራቀም ሊመጡ የሚችሉ ችግሮችን በመቅረፍ ተመራጭ ምግብ ያደርገዋል ማለት ነው። እንዲሁም 11ኛ anti inflammatory effect አለው።
በተለይ inflammation ሁሌም እንደምናወራው inflammation ለብዙ ጊዜ መኖር፣ inflammation ከቁጥጥር በላይ ከሆነ ስር ለሰደዱ በሽታዎች መንስኤ ነው። በተለይ inflammation አንዳንዴ ብዙ ጊዜ የሚቆይ ከሆነ፣ ለብዙ ሰዓት የሚቆይ ከሆነ ሴሎቻችን ለተለያዩ ጉዳቶች ስለሚያጋልጥ inflammation በመቀነስ እጅግ ተመራጭ ምግብ ነው። በተለይ እነ ቫይታሚን ሲ እና ቫይታሚን ኢ አይነት ይዘቶችን ይዟል። እነዚህ ደግሞ በኢንፌክሽንን ይዋጋሉ፣ antioxidant effect አላቸው እና አዘውትረን እነዚህን ብንመገብ እጅግ በጣም አስፈላጊ። በተለይ quercetin የሚባል antioxidant ይዟል። ይሄ ደግሞ free radical ኦች በጊዜ እንዲወገዱ ያደርጋል። Free radical ኦች ሰውነታችን ውስጥ ካልተጠራቀሙና ካልቆዩ inflammation ላይከሰት ይችላል ማለት ነው። ምክንያቱም free radical ኦች ለሰውነታችን inflammation መፈጠር አንድ ምክንያት ስለሆነ ማለት ነው። ምክንያቱም መርዛማ ኬሚካል ወይም ደግሞ እነዚህ መርዛማ ኬሚካሎች ወይም ደግሞ free የሆኑ ወይም ደግሞ ያልተረጋጉ ንጥረ ነገሮች ሴሎቻችን ውስጥ ሲኖሩ ሴሎቻችን ለተለያየ ጉዳት ስለሚያደርሱ inflammation ይፈጠራል ማለት። ስለዚህ እነዚህን free radical ኦችን በጊዜ በማስወገድ ሰውነታችን ጤንነቱን እንዲጠብቅ ያደርጋል ማለት ነው። 12 ለቆዳ ጤንነት ነው። በተለይ እነ ቫይታሚን ሲን ይዟል፣ ቫይታሚን ኢ እንዲሁም ሌሎችን ጠቃሚ ንጥረ ነገሮችን ስለያዙ collagen በከፍተኛ ደረጃ እንዲመረት ያደርግልናል ማለት ነው። የ collagen በከፍተኛ ደረጃ መመረት ደግሞ ቆዳችን፣ የራስ ቅላችን እና አጠቃላይ የሰውነት part ኣችን የላይኛው ክፍል የ collagen መጠን እንዳያጣ በማድረግ collagen በትክክለኛ ደረጃ እንዲመረትና skin ኣችን ወይም ቆዳችን ከተለያየ ጉዳት ይጠብቅና በተለይ ከ ultraviolet radiation ጋር ተያይዞ እንዲሁም ሊጎዱ ከሚችሉ እነዚህ ጀርሞች እንደዚሁም ከመሸብሸብ ከተለያዩ ጉዳቶች እንዲጠብቅ ያደርገናል ማለት ነው። 12ኛ ሁሉንም ጠቃሚ አሚኖ አሲዶች ይዟል። በተለይ እነዚህ tryptophan፣ isoleucine፣ lysine ብለን የምንጠራቸውን ሌሎችንም አሚኖ አሲዶችን በትክክለኛ ደረጃ ስለያዘ እንጀራ ሰውነታችን እንድንገነባና አጠቃላይ ለሰውነታችን ጤና እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ አሚኖ አሲዶች ደግሞ ሆርሞኖችን፣ ኤንዛይሞችን፣ ሌሎችንም part ኦች ለመገንቢያ ሆኖ ስለሚያገለግል አሚኖ አሲዶች ሰውነታችን ውስጥ በከፍተኛ ደረጃ መኖር ጤንነታችንን እንዲጠብቅ ያደርጋል። እነዚህ አሚኖ አሲዶች ደግሞ ለተለያየ ለሆርሞን፣ ለኤንዛይሞች እንዲሁም ለተለያዩ ለ gland ኦች ምርት ስለሚያገለግሉ አዘውትረን ብንመገበው እንዲህ አይነት ጥቅም እናገኝበታለን ማለት ነው። 13ኛ ለጉበት ጤና ነው። በተለይ ቅድም እንዳልነው እንጀራ በውስጡ እነዚህ triglyceride ኦች እና LDL ኦች እንዳይከማቹ ያደርጋል። ምክንያቱም እነዚህ መከማቸት ጉበታችን ለተለያየ ጉዳት እንዲጋለጥ ያደርጋል። በተለይ እነዚህ መጠራቀም ይሄ non alcoholic fatty liver የሚባል disease develop እንዲያደርግ ያደርጋል። እሱ ሲከሰት ደግሞ የጉበታችን ጤነኛ የሆኑ pore ኦችን በመዝጋት እንደ cirrhosis፣ hepatitis እንዲሁም የልብ በሽታ እንዛይሞችን በማዛባት የጉበት በሽታ እንዲከሰት ያደርጋል ማለት ነው። ስለዚህ አዘውትረን ብንመገብ እነዚህ ነገሮች እንዲቀንሱ ስለሚያደርግልን እንጀራ እጅግ ተመራጭ ያደርገዋል ማለት ነው። በተለይ እንጀራ በውስጡ እንግዲህ ዝቅተኛ የሆነ ከፍተኛ የሆነ ፋይበር አለው። ፋይበርም በከፍተኛ ደረጃ በመያዙ የስቦችን መብዛት በከፍተኛ ደረጃ ከሚቀንሱ ምግቦች ውስጥ አንዱ ስለሆነ ተመራጭ ያደርገዋል ማለት ነው። ስለዚህ ለዛሬው ይህንን ተማማርን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና share እያደረጋችሁ ብዙዎች እንዲማማሩበት ለብዙዎች እንዲዳረስ እንዲሁም subscribe ያደረጋችሁ አዲስ ከሆናችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል በድጋሚ እጠይቃለሁ። አመሰግናለሁ። Bye bye።